ልቀቀኝ አለልኝ፣ እባክህ ልቀቀኝ። ስለፈጠረ አምላክ አለልኝ ልቀቀኝ። እኔ ምንም አውቄ ያደረግኩት ነገር የለም። እማዬ ናት ሳታውቅ የተናገረችው።
አንቺ ከሃዲ፣ እኔን አታለልሽኝ አይደለም? አሁን ዋጋሽን እሰጥሻለሁ።
እባክህ ስለፈጠረ አምላክ አለልኝ።
ምን እንደምታመጪ ማን እንደሚያስጥልሻለሁ።
እባክህ እባክህ ስለፈጠረ አምላክ እባክህ አለልኝ ስለፈጠረ አምላክ እባክህ እባክህ።
ሰላም ሰላም፣ እንዴት ናችሁ? የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች ሁሉ peace፣ ሁሉ አማን ነው። እኔ ጋር ሁሉ አማን ነው።
ባለጌ፣ ጉዴን እንዳለ ዘክዝከሽ ነገርሽው አይደለም? እኔ ሞቼ አንቺ ቆመሽ የምትሄጂ መስሎሽ ነው?
እንግዲህ አደይ ድራማ የሚገርም አጨራረስ ነው የጨረሰው። ብቻ አለልኝ ጫኔ ስለደበደበው ያው የጫኔ ልጅ አለልኝ እንደገደለ እንዳጨናገፈ ሰምቶ ነበር እና አለልኝን ደብድቦታል። ያው እና አለልኝ ያው አስፈራርታው ነበረ፣ ብርሃን አስፈራርታው ነበር። እኔ ነግረዋለሁ ምናምን ብላ ይህንን ነገር ማለት ነው። ነገር ግን የነገረችው ለጫኔ እናትየዋ ናት፣ የብርሃን እናት። ያው አለልኝ ደግሞ ብርሃን እየነገረችው መስሎት እንግዲህ ሜዳ ላይ ጫካ ውስጥ ይዟታል። አለልኝ መሬት ላይ ጥሏታል ብርሃንን እና ሱሪውን እያወለቀ ነበር። ያው እንደ መድፈር አይነት ሙከራ እያደረገ ነው። ይሳካለታል ብላችሁ ታስባላችሁ? ይሳካለታል ወይስ አይሳካለትም? እሺ ግምታችሁን እስቲ ስጡኝ። ወይስ የብርሃን አባት ራሱ መጥቶ ከኋላ ወገባ ገዳውን ይሰብርለታል? ምን ታስባላችሁ? እኔ ግን እንደዛ ነው የሚመስለኝ። የብርሃን አባት ይመጣል ከኋላ ጭንቅላቱን በዱላ ይከፍልለታል ብዬ አስባለሁ። ያለልኝ እናንተ ግን ግምቶቻችሁን ስጡኝ እስቲ። በሌላ በኩል ደግሞ ወደ ከተማው ስንሄድ በጣም በሚገርም ሁኔታ ያው ዴቭ አደይን ጸጥ ያለ ቦታ ወስዷት ሲያወራት ነበር። ብዙ ሲጫወቱ እንደውም ልጆች ከበባ አድርጓቸው ነበርና ሲጨዋወቱ ፎንቃ mode ላይ ሆነው ምናምን ሲያወሩ ነበር። አገባሻለው አይነት ወሬ ምናምን እንደዛ አይነት ጭዌ በደንብ አድርገው ተጫውተዋልና እንደሚጠብቃት ሁላ ሲነግራት ነበር። መጨረሻ ላይ እንግዲህ walk እያደረጉ ወደ ቤት ተመልሰዋል። እሷም ወደ እነ ለሊ ቤት፣ እሱም ደግሞ ወደ እነ ባርኮት ቤት ሄዷል። ያው መጨረሻ ላይ ቻው ብላው ስትሄድ እንደዚህም አይደለም እንዴ ሳሚኝ ምናምን እንደዚህ አይደለም ቻው የምንባባለው ምናምን ብሏት ስሟታል። ብቻ መቀራረባቸው የሆነ ደስ የሚል ይመስላል። የመቀራረባቸው አካሄድ አሪፍ ይመስላል። እናንተ እንዴት አያችሁት? ከበፊቱ አሁን እየተወሰነ ይሻላሉ ይሻላሉ። እና በሌላ በኩል ደግሞ ቅምጥል ሀገሩን ስታምሰው ስትበጠብጠው ስታናውጠው ነበር። ከሁሉም ጋር እንደተጣላች ነው። አደይን እንግዲህ ዛሬ ስትጋጫት ነበር። እንደውም አደይ ከኪንጎ ጋር ቁጭ ብላ ኪንጎ ቤት አጠገብ ቁጭ ብላ ከኪንጎ ጋር ስታወራ ነበር። ነገር ግን ቅምጥል መታ እጇን ይዛ ጠምዝዛ ስታንቃት ሁላ ነበር። ያው አደይ እንደምንም ምንጭቅ አድርጋ አንድ ጥፊ አጉርሳታለች። በሌላ በኩል ደግሞ በጣም በሚገርም ሁኔታ እንዳያችሁት ፍቅር ከኪንጎ ጋር ስትጋተት አይታት ነበር እና ቀስ ብላ እቤቷ ድረስ ሄዳ በሩን አንኳኩታ ስትከፍትላት ወደ ውስጥ ገብታ አንቃ ይዛታለች። ለምንድን ነው ከኪንጎን እንደዚህ የምትጋተችው ምናምን አይነት ብላ አንድ ሁለት ሲባባሉ ነበር። ፍቅር ደግሞ ለምንድን ነው ዴቭን የምትጋተችው አይነት ወሬ ስታወራት ነበረና ያው ቅምጥል አንቃ ይዛ እጇን ጠምዝዛታለች። ብቻ እሷም በጣም አደጋ ውስጥ ወድቃለች። ፍቅር የሚገባትን ብታገኝም እንግዲህ ማን ይደርስላታል የሚለውን አብረን እናያለን። እስቲ ለማንኛውም እኔ ዴቭ የሚደርስ ይመስላል። ምክንያቱም ዴቭ ከአደይ ተለያይቶ ወደ ቤት እየሄደ ነው። ስለዚህ እሱ ያስጥላታል ብዬ አስባለሁ። አለበለዚያ ግን ዋጋዋን ነው የሚሰጣት። ያው ሊዱ እያየች ነው። ሊዱ በደንብ ዋጋዋን ስጫት ምናምን እያለች ነው። ያው የፍቅርን ከጨረሰች በኋላ ደግሞ ቅምጥል አሁን ወደ ሊዱ እንዳትዞር ሰጋላታለሁ። ምክንያቱም ዴቭ ነው ለሊ ጋር ውሰጂኝ ስትላት እምቢ ብላት ስትሰድባት ነበር ዴቭ ሲመጣለት እና ዴቭ ነው የገላገላት ያኔ። አሁን በባዶ ሜዳ ሁለቱንም አግኝታለች። ሁለቱንም ልታሽ ትችላለች ዴቭ ቶሎ ካልደረሰ ብዬ አስባለሁ። እናንተ ምን ታስባላችሁ? በሌላ በኩል ደግሞ እንዳያችሁት አሹ በጣም ግራ ተጋብቶ ነበር። ስራ እየፈለገ ምናምን ነገር ነበር። ብቻ እነ ኪንጎ ጋር መጥቶ ያው ዳይመንድ አብሮ ቁጭ ብሎት ነበር። ላማክር ነውና ወደዛ እንሂድና አማክረኝ ምናምን አይነት ወሬ ሲያወራ ነበር። እዚሁ ተናገር ምናምን ሲሉት ነበር። ብቻ ስራ እንድታፈላልገኝ ስራ እንድትፈልግልኝ ምናምን አይነት ወሬ ሲያወራ ነበር። ትቀልዳለህ እንዴ ሲለው ነበር ዳይመንድ። ተመርቆ ስራ ቢገኝ እሱ በተመረቀ ማግስት ያው ሌባ አይሆንም ነበር ምናምን አይነት ወሬ ሲያወራ ነበር። ለዛ ነው የምንሰርቀው ምናምን ወሬ ሲያወራ ነበር። ያው አሹ እኔ ታምሰርቅ ጦሜን ባደር ይሻለኛል ሲል ዳይመንድ ችጋሩ ሲጠብስ ይህን ቃል ትደግመዋል አይነት ወሬ ሲያወራው ነበር እና በጣም mood ሲያዝበት ነበር፣ mood ሲይዝበት ነበር ዳይመንድ። ብቻ በቀጣይ ክፍሎች ምን ይፈጠራሉ ብላችሁ ታስባላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሀሳብ አስተያየቶቻችሁን ግምቶቻችሁንም በ comment መስጫ ሳጥን ላይ አስቀምጡልኝ። Bye።